Okay, ሰላም ናችሁ። ዛሬ rule 6 ለማየት ነው እንግዲህ ፕሮግራማችን። ትንሽ የቋንቋ ችግር rule ኡ እንዳለ rule ኦቹን ወደ Amharic እንትን ለማለት ይከብዳል። በሀገራችንም ደረጃ ያው ወደ rule ኡ አልተቀየረም ማለት ነው። ለምሳሌ ህንዶች ወደ ራሳቸው ቋንቋ አለ፣ እኛ ጋር አልተቀየረም። ስለዚህ ትንሽ ከሱ አንጻር ይከብዳል። እስቲ ዛሬ ብዙ አማርኛ ለማድረግ እንሞክራለን። Rule 6 ማለት ነው። ስለዚህ okay, rule 6 safe speed ነው። Safe speed ነው። ስለዚህ ይቺን ሳንሳታለን። Safe speed collision regulation ማለት ነው ROR። ስለዚህ እነዚህን ጥያቄዎች ጠይቄ እስቲ እንጀምር። Full speed ስንል safe speed ሊሆን ይችላል ወይ? Full speed ስንል safe speed ሊሆን ይችላል ወይ? መሰረታዊ ጥያቄ። ሁለተኛ፣ is it obligatory to maintain lookout when the radar is operational? ሬዳር ካለ lookout ሰው ባይኖርስ አስፈላጊ ነው ወይ? እንደገና which vessels should follow safe speed? የትኞቹ መርከቦች ናቸው safe speed ወይም ደግሞ ደህና የሆነ speed መከተል መሄድ ያለባቸው? Safe speed የደህንነት ፍጥነት እንበለው፣ የደህንነት ፍጥነት እንበለው ወይ። ስለዚህ ያንን የትኞቹ መርከቦች ናቸው መከተል ያለባቸው? ስለዚህ rule 6። ስለዚህ full speed ወይም የመርከቡ ሙሉ ፍጥነት safe speed ሊሆን ይችላል። ሙሉ ፍጥነቱ የደህንነት ፍጥነት ወይም safe speed ሊሆን ይችላል። ሁለተኛ ደረጃ ደግሞ maneuvering speed የምንለው አለ። እሱም ደግሞ safe speed ሊሆን ይችላል። Dead slow speed ም safe speed ሊሆን ይችላል። ስለዚህ safe speed ቁጥር የለውም። 4 knot፣ 5 knot፣ 6 knot፣ 10 knot ልንል አንችልም ማለት ነው። ስለዚህ ይሄ ነው እቺ paragraph ነች። Safe speed ማለት ምን ማለት ነው? ደህንነቱ የተጠበቀ ፍጥነት ብለን ብናስብ safe speed እያንዳንዱ መርከብ በማንኛውም ጊዜ በደህና ፍጥነት መጓዝ አለበት። ግጭትን ለማስወገድ ትክክለኛና ውጤታማ እርምጃዎችን ለመውሰድ ካለው ነባራዊ ጋር ወይም ካለው ሁኔታ ጋር በሚስማማ ርቀት ለመቆም፣ ለመዞር፣ ለማለፍ፣ ለመቅደም ሁኔታው የሚጠይቀውን ነገር ለማድረግ ደህና ፍጥነት መሆን አለበት። ያንን ነው እንግዲህ safe speed የምንለው። ስለዚህ every vessel shall at all times maintain a proper lookout, a proper, I mean, at all times proceed at a safe speed so that she can take proper and effective action. ተገቢና ውጤታማ የሆነ action to avoid collision and be stopped. መቆም በሚገባት ጊዜ አብራ እየሄደች እያለ መቆም አለባት። Within a distance appropriate to the prevailing circumstance and conditions. ያንን ነው እንግዲህ እዚህ ጋር እንትን ለማለት ሞከረ። ስለዚህ እርምጃዎቿን ለመውሰድ የሚስማማ ደህና የሆነ ፍጥነት ማለት ነው። ስለዚህ ያ ፍጥነት ሙሉ speed ሊሆን ይችላል ወይ? Full speed ሊሆን ይችላል ወይ? Yes, ሊሆን ይችላል፣ ላይሆንም ይችላል። ስለዚህ restricted visibility ወይ ደግሞ ማየት በማንችልበት ጊዜ ደግሞ ምንድን ነው የምንለው? ሌላ ነገር ነው፣ ሌላ ነገር ነው እሱ። ስለዚህ safe speed አንደኛው rule 6 ይሄ ነው ማለት ነው። ይሄ ነው። ስለዚህ ይሄንን speed determine ለማድረግ ወይ ለመወሰን ደግሞ factors አሉ፣ ምክንያቶች አሉ። እነሱን ምክንያቶች ይዘረዝራቸዋል። ያንን ነገር ለመወሰን፣ ያንን ፍጥነት ደህንነቱን የተጠበቀን ያንን ፍጥነት decide ለማድረግ፣ determine ለማድረግ ምክንያቶቹ ከግምት እሳቤ ውስጥ መግባት ያለባቸው ምክንያቶች ወይም ደግሞ factors አሉ ማለት ነው። አሉ። ከነሱ መካከል የተወሰኑትን እዛው rule 6 ዘርዝሮልናል። እንደዚህ አድርጎ ይዘረዝረዋል። By all vessels፣ በሁሉም መርከቦች ይልና እንግዲህ vessels የሚለውን ቃል መርከብ ብዬ ያው እዚህ ጋር ይፈቀድልኝ። ስለዚህ by all vessels ብሎ የዘረዘራቸዋል። እነዚህ ያው rules of the road ላይ ያሉላችሁ። እስቲ በአማርኛ እንደዚህ ብለን ለማየት እንሞክር። አንደኛ የመታየት ሁኔታ ምንድነው? State of visibility የምንለው ነገር ማለት ነው። State of visibility ምን ያህል ነው የምናየው? 6 ማይል እናያለን፣ ጥሩ visibility ነው። 10 ማይል ጥሩ ነው። 5 ማይል፣ 4 ማይል ጥሩ አይደለም። Restricted visibility የሚለውን ደግሞ ማን ነው የሚወስነው? ያ bridge procedure manual ኡ ላይ ተጽፎ መኖር አለበት። Company ው SMS ላይ ተጽፏል። Bridge procedure manual ላይ ተጽፏል። Master's standing order ላይ ይጻፋል። Inform me when 4 miles visibility ሲሆን እንደዚህ፣ sorry። ስለዚህ የመታየት ሁኔታ ይሄ ምንድነው? The state of visibility ማለት ነው። The state of visibility። ስለዚህ ሁለተኛው ምንድነው? Traffic density። Traffic density ብለን ስንል including concentration of fishing vessels or any other vessels። ምን ያህል ትራፊክ አለ፣ ምን ያህል መርከቦች አሉ፣ አሳ አጥማጅ መርከቦች፣ ጀልባዎች፣ ትላልቅ መርከቦች። ያ ምንን ይወስናሉ? ምንን ይወስናል? በምን ያህል ፍጥነት መሄድ እንዳለብን ይወስናል። ከ state of visibility ቀጥሎ state of visibility ይወስናል። 6 ማይል ስትሆን መርከቧ፣ 18 ማይል ሲኖር እይታው የምትሄደው ፍጥነትና ምንም በማይታይበት ሁኔታ የምትሄደው ፍጥነት አንድ አይደለም። አንደኛው factor ነው ማለት ነው። ሁለተኛው ደግሞ ምን ያህል ትራፊክ አለ። ጥቅጥቅ ያለ ትራፊክ ነው። In that case የምትሄደው ፍጥነትና high sea, deep sea ሲሆን ደግሞ ወይም ደግሞ የዛን የምትሄደው ደግሞ አንድ አይደለም ማለት ነው። አንድ አይደለም። እሺ፣ ሶስተኛው ምንድን ነው? The maneuverability of the vessel with special reference to the stopping distance and turning ability in the prevailing circumstance or conditions። ምን ማለት ነው? የመርከቧ maneuverability ችሎታዋ፣ የመዞር ችሎታዋ በምን ያህል ጊዜ ትቆማለች፣ ካቆመች በኋላ ምን ያህል ship's length ትሄዳለች። አንዳንድ መርከቦች 4 ማይል ይሄዳሉ። ትልቅ መርከቡ 4 ማይል ድረስ ይሄዳሉ ከቆመ በኋላ መርከቡ። ስለዚህ ያ መርከብ ለሱ safe speed ምንድን ነው የሚለውን ያ ነገር የመርከቡ ችሎታ ወሳኝነት አለው። የመርከቡ የመዞር ችሎታ፣ turning circle የምንለው፣ turning circle ይሄ wheelhouse poster ላይ ይጻፋል። Maneuvering diagram ደግሞ bridge ላይ ለ pilot ም ለ bridge OOW ም displayed መሆን አለበት። ወይም maneuvering booklet የሚባል መጽሐፍ አለ። እዛን ያንንም refer ማድረግ ያስፈልጋል ችሎታውን ለማወቅ። በምን ያህል መርከቡ የሚኖረው ዙሪት ወይም circle ኡ በፍጥነቱ አይለካም። የሚዞረው circle ትልቅ ፍጥነትም ኖረው ትንሽ ፍጥነትም ኖረው አንድ አይነት ነው። ያ circle affected የሚሆነው ያው በ helm እና ሌሎች ነገሮችም አሉ። እሱ ራሱን የቻለ ትምህርት ነው። ነገር ግን ያ ችሎታው OOW ማወቅ ይኖርበታል። የመርከቡ ችሎታ special reference to stopping distance፣ ምን ያህል stop ያደርጋል። Stop ካረከው በኋላ ምን ያህል፣ ያው ፍሬን የላትም መርከብ። Stop ካረከው በኋላ ምን ያህል ነው የሚሄደው?
Head reach ኡ ምን ያህል ነው? ያ ይሄ ነገር safe speed ኡን ምን ያህል እንደሆነ ለመወሰን አንደኛው factor ነው ማለት ነው። Okay, አራተኛው ምንድነው? The presence of background lights. Background lights ምን ማለት ነው? ማታ ማታ ወይም በሌሊት ከበስተጀርባ ብርሃን አለ። ያ ብርሃን backscatter ያደርጋል። ምን ያደርጋል? እንዳያይ ያደርጋል። ለምሳሌ ጨረቃ ሲኖር እይታችን ይቀንሳል። ጨረቃ በሚኖር ጊዜ ያ ይቀንሰዋል። ለምንድን ነው? ያ light ይሸፍነዋል ማለት ነው visually። ስለዚህ ያ ሁሉ affect ያደርጋል። የነፋሱ ሁናቴ፣ የባህርና የወቅቱ ሁናቴ፣ ለምሳሌ ኃይለኛ ባህር ከሆነ ራሱ ሬዳር ላይ clutter ያደርጋል ወይም ደግሞ ኤኮ ይሰጣል፣ false echo። ስለዚህ ያ ንፋሱ sea horses የምንለው ይሄ streaks፣ ይሄ ባህሩ ኃይለኛ ከሆነ የሚኖረን እይታ፣ የሚኖረን ፍጥነት ይወስነዋል ማለት ነው። Proximity of navigational hazards፣ chart ኡ ላይ ያሉ ወይም ECDIS ኡ ላይ የሚገኙ በምንሄድበት በምናልፍበት ወቅት ያሉ አደጋዎች አሉ ያሉ እዛው shoal ሊሆን ይችላል፣ wreck ምናምን አካባቢው ላይ ምን ያህል በቂ room አለን። ስለዚህ እነዚህ ነገሮች ሁሉ matter ያደርጋሉ ማለት ነው። State of wind, sea and current ምንለው ይሄ ነው። እና the draft in relation to the available depth of water፣ የመርከቡ draft ምን ያህል ነው ከውሃው ጥልቀት ጋር? ለምሳሌ 10 ሜትር ቢሆን ከውሃ ከመርከቡ draft፣ የመርከቡ draft ደግሞ 6 ሜትር ቢሆን UKC ወይም under keel clearance 4 ሜትር ብቻ ነው ያለው ማለት ነው። ስለዚህ መርከቡ ደግሞ ጥልቀቱ 6 ሜትር ሆኖ ውሃው ግን ጥልቀቱ 1000 ሜትር ከሆነ 900 ምናምን ሜትር UKC ያለው ማለት ነው። ስለዚህ ሁለቱ ቦታ ላይ የሚኖረው speed ይለያያል። UKC ው ትንሽ በሚሆን ጊዜ፣ under keel clearance ማለት ነው። Clearance ኡ ትንሽ በሚሆን ጊዜ ፍጥነቱ ትንሽ የመሆን ግዴታ አለበት። ለምን? Squat ልታረግ ትችላለች። ምን ልታረግ ትችላለች? Squat ልታደርግ ትችላለች ማለት ነው። Vibrate ልታረግ ትችላለች። ምክንያቱም ውሃ ትፈልጋለች ከስር engine ኑ እንዲሰራ፣ propeller ኡ በደንብ እንትን እንዲል ምን ይፈልጋል? ውሃ ይፈልጋል። Alright። ስለዚህ በቂ ውሃ ከሌለ እንትን ያደርጋል ማለት ነው። እንግዲህ ስለ ሬዳር አላነሳንም። Rule 6 ግን ስለ ሬዳር ያወራል። Additionally፣ በተጨማሪም operational radar ያላቸው መርከቦች እነዚህ ስድስት point ኦች ማሟላት አለባቸው። ስድስት ካለ ሬዳር፣ ስድስት ደግሞ በሬዳር ሲጨመር ተጨማሪ ምክንያቶች፣ ፍጥነትን ለመወሰን ለመገደብ ምክንያቶች አሉ። ስለዚህ ይሄ rule ነው እና officially አልተተረጎመም። ስለዚህ እኛ እየተረጎምን ለማስረዳት ምንችለው እናደርጋለን። ስለዚህ ስድስት point ኦች አሉ። እነዚህ ROR መጽሐፍ ላይ ታገኛላችሁ። Just እኔ እስቲ የማታገኝ በአማርኛ እንትን ለማለት እስቲ እናያለን። ስድስት ናቸው እነዚህ ነገሮች አይደለ? አንደኛው ምንድነው? Characteristics ባህሪ፣ efficiency ቅልጥፍና ብንለው፣ limitation of radar፣ የሬዳሩ characteristics ምንድን ነው? Characteristics ባህሪ ብለናል ነው። Radar observer course ወይም ARPA course ትወስዳላችሁ ወይም ከወሰዳችሁ ደግሞ እነዚህ ነገሮች topic ኦች characteristics እዛ ላይ በደንብ ትምህርት አለ ማለት ነው። ስለዚህ characteristics ብለን ስንል ምን ማለት ነው? እዚህ ላይ ለማየት እንሞክራለን። Characteristics ብለን ስንል የሬዳሩ characteristics አሉ፣ ኮርሱ ላይ ትወስዳላችሁ። ለመጥቀስ ያህል pulse length የሚባል ነገር አለ።
Horizontal beam width የሚባል ነገር አለ። Vertical beam width የሚባል ነገር አለ። Pulse repetition frequency የሚባል ነገር አለ። S band፣ X band እንደዚህ እንደዚህ የሚባሉ ነገሮች አሉ። ስለዚህ ሁለት ሬዳር ነው ብዙ ጊዜ ያለን። ስለዚህ አንደኛውን S band አንደኛውን ደግሞ X band እናደርጋለን። Pulse ኡን እንዴት እናደርግ? እነዚህ ነገሮች አንድ OOW ማወቅ ይኖርበታል። Speed ኡን determine ለማድረግ ማወቅ ይኖርበታል ማለት ነው። ቅልጥፍና ብለን ስንል efficiency፣ በየ4 ሰዓቱ performance monitor ኡን test ማድረግ ይቻላል። ምን ያህል ነው efficient የሚለውን ራሱ ሬዳር ላይ performance monitor የምትል switch አለች፣ button አለች። እሷን የት እንደሆነች ማወቅ፣ clear weather practice ያስፈልጋል። ሬዳር ላይ ሁልጊዜ መረሳት የሌለበት ነገር clear weather practice የምንለው ነገር ነው። Weather ኡ ጥሩ በሚሆን ጊዜ practice ማድረግ ግድ ይላል እና የዛኔ PM ወይም performance monitor ስትነኩ plume ወይም ደግሞ dot dot ወይም ደግሞ እንደ make ኡ የምታውቁበት የሚነግራችሁ manual ኡ ላይ ሄዳችሁ performance monitor ስትሉ ታገኛላችሁ። ምን ማድረግ እንዳለባችሁ፣ ምን መንካት እንዳለባችሁ። Just button። ያን button ስትነኩ ሬዳራችሁ 80% እየሰራ ነው ይላችኋል። Efficient ነው ይላችኋል። ወይም 90% ወይም 98% እየሰራ ነው ይላችኋል። ስለዚህ ዝቅ ካለ percentage ኡ ወይም magnetron መቀየር ይኖርበታል ወይም ደግሞ technician መጥራት ይኖርባቸዋል ማለት ነው። ቅልጥፍና ስንል እሱ ነው። Characteristic ኦቹን አንድ ሌላ slide ላይ እናያለን ተጨማሪ ስለሚኖር። ውስንነቶች የምንለው limitation፣ ለምሳሌ ሬዳሩ limitation ይኖረዋል። ለምሳሌ ከ funnel ኡ ጀርባ ላያይ ይችላል። Blind sector ይኖረዋል። Funnel ኡ ጋር እንትኑ lobe ኡ መዞር ስለማይችል አይታየውም ይሆናል ከ funnel ኡ ጀርባ። እንደዚህ ነገሮች። Okay፣ ባህሪዎች ብለን ስንል እስቲ እዚህ ጋር ለምሳሌ it should be remembered S band ስንል 10 ሴንቲሜትር ሬዳር ማለታችን፣ S band ስንል 10 ሴንቲሜትር ሬዳር ማለታችን ወይም ደግሞ 3 gigahertz ሬዳር ማለታችን ነው። These radars are better at detecting vessels and landfalls due to their greater range and ability to penetrate precipitation. ዝናብ ላይም በጥሶ ሊሄድ ይችላል ይሄ wave። ስለዚህ S band ነው። ይሄ ጥሩ ነው። መቼ? ከርቀት longer pulse ስለሆነ longer ነገሮችን ለማየት፣ ዝናብ ውስጥ ለማየት ይሄዳል። ስለዚህ landfalls መሬትን ለማየት፣ coast ኦችን vessel ከርቀት ለማየት፣ detect ለማድረግ ይሄ 10 ሴንቲሜትሩ ጥሩ ነው ማለት ነው። On the other hand X band ደግሞ የሚባለው 3 ሴንቲሜትር ሬዳር ወይም ደግሞ 9 gigahertz፣ ይሄ ደግሞ SART ሊቀበል የሚችለው ሬዳር ማለት ነው። ይሄ ደግሞ ምንድነው? They are better for coastal navigation። Coastal ደግሞ ስናረግ X band ኡ የበለጠ ተመራጭነት አለው። High definition of target ስላለው ማለት ነው። Higher directivity of target ስላለው ማለት ነው። Alright። ስለዚህ እነዚህ pulse length ኡ setting ኡ ስታዩት ምንድን ነው ያን ማወቅ አለባችሁ። Long pulse ነው፣ short pulse ነው። Optimized መሆን አለበት። ምን መሆን አለበት? Optimized መሆን አለበት። ስለዚህ characteristics ብለን ስንል ወይም ባህሪዎች ብለን ስንል ያንን ማለት ነው። በሬዳሩ ላይ safe speed ን determine ለማድረግ ባህሪው መታወቅ አለበት። የሬዳሩ ማለት ነው። ሁለተኛው point በሬዳር ክልል ወይም range ሚዛን የሚጫኑ ዋናቸውም ገደቦች፣ ለምሳሌ any constraint፣ አንዳንድ target 6 ማይል ላይ ስታረጉት range ኡን የሬዳሩን range ታዩታላችሁ። ልክ range ኡን 12 ማይል ስታረጉት target ኡ ይጠፋል ይጠፋል። 6 ማይል ይሄ ምንድነው? Constraint ነው። Make ኡ ነው constraint፣ የራሱ ሬዳሩ ላይ ያለ ገደብ ማለት ነው። በዛ range ላይ አደለ? ያ ነው። ስለዚህ ይሄም ፍጥነትን ለማወቅ እንትን ይላል ማለት ነው። ሶስተኛው ምንድን ነው? Effect on radar detection of the sea state፣ ምን ያህል ሬዳሩ detect ያደርጋል ምን ያህል ያያል? ምን ያህል ተጽዕኖ አለው? Weather ኡ ሬዳሩ ላይ ውሃው ምን ያህል ተጽዕኖ አለው? Weather ኡ ምን ያህል ተጽዕኖ ይፈጥራል? እነዚህ ነገሮች። አራተኛው እነዚህ ትናንሽ መርከቦች፣ በረዶ እና ሌሎች ተንሳፋፊ ሊሆኑ የሚችሉ ነገሮች በሬዳር የመታየታቸው ችሎታ ወይም ያለመታየታቸው ችሎታ ምን ያህል ነው? ያ poor visibility በሚሆን ጊዜ ለምሳሌ በሬዳር ብቻ ነው እንትን የሚለው። ስለዚህ the possibility that small vessels, ice, floating objects may not be detected by radar at adequate range, adequate range ላይ ሆነው የማይታዩበት ምክንያት ለምንድን ነው? አምስተኛው the number, location and movement of vessels detected by radar። ምን ያህል ነው ሬዳሩ detect ማድረግ የሚችለው መርከቦች? 20 መርከብ፣ 40 መርከብ፣ 50 መርከብ በዛ range ላይ ምን ያህል ነው ማየት የሚችለው? ምን ያህል ነው ARPA ው ምን ያህል ይመዘግባል? ምን ያህል 20 target ብቻ ነው acquire ማድረግ የሚችለው? 50 target ነው? ምንድን ነው? ያንን ማወቅ ይኖርብኛል፣ ማወቅ ይኖርብሃል ማለት ነው። ስለዚህ the more exact assessment of the visibility from the radar። ሬዳር ሌላ ምን ይጠቅማል? Visibility ውን ምን ያህል ነው የሚለውን ለመለየት በጣም ይጠቅማል። የበለጠ ትክክለኛ ግምገማ ያደርጋል ማለት ነው። የታይነት ክልሉን ወይም ደግሞ the range of visibility ለማወቅ ማለት ነው። ስለዚህ ሬዳር ጥቅም ላይ ሲውል ያንን ያደርጋል ማለት ነው። እና full speed safe speed የሚሆንበት ብዙ አጋጣሚ አለ። Full speed safe speed የሚሆንበት ብዙ አጋጣሚ አለ። ለምሳሌ በተገደበም እይታም ቢሆን፣ ማለት restricted visibility እንኳ ቢሆን full speed ወይም ሙሉ ፍጥነት safe speed ሊሆን ይችላል። በተለይም open sea ላይ TSS፣ አብዛኞቹ TSS ወይም ደግሞ እነዚህ ትራፊክ መለያየት መርሃ ግብር ብለን ብንላቸው TSS ኦች ባሉበት እና good fairway ባለበት፣ በመሰረታዊነት በሚታሰቡ መልካም መንገዶች፣ ደህና fairway በሆነ ቦታ ላይ full speed ሊሆን ይችላል። Open sea ላይ በ full speed ትሄዳለህ። Restricted visibility ቢሆን ማለት ነው። ሬዳር አለ፣ ታውቋል። Limitation ኑ፣ characteristics ኡ፣ setting ኡ ትክክል ነው፣ efficient ነው። ስለዚህ performance monitor check አድርገሃል፣ pulse ኡ ትክክል ነው፣ setting ኡ አለ፣ S band አለ፣ X band፣ ያን ሁሉ check ካረክ በኋላ AIS ደግሞ አለ። ስለዚህ restricted visibility ሲኖር ትሄዳለህ ማለት ነው። ስለዚህ ደህንነቱ የተጠበቀ safe speed ሊሆን ይችላል እና የማይሆንበት ደግሞ ሁኔታዎች ደግሞ እናያለን። ግን የሚሆነው ስለዚህ safe speed ነው ወይ? Full speed safe speed ሊሆን ይችላል የሚለው አዎ ሊሆን ይችላል። Okay፣ ስለዚህ ነገር ግን ለምሳሌ ፍጥነት መቀነስ የሚያስፈልግ ቦታ ላይ፣ concentration ያለበት ቦታ ላይ የዛን ጊዜ full speed safe speed ሊሆን አይችልም። ለምሳሌ ወደ maneuvering speed ለመለወጥ ሂደቶች አሉ አይደለም? ጄኔሬተር መነሳት አለበት፣ auxiliary engine ማለት ነው። በ switchboard ላይ መደር ለማድረግ መርከቡ በ shaft generator እየሄደ ከሆነ እሱ ደግሞ ለማላቀቅ፣ engine room unmanned ከነበረ manned እንዲሆን፣ ሰው እንዲገባ፣ ተጨማሪ steering motor መነሳት አለበት አይደለ? ስለዚህ እነዚህ ነገሮች አሉ። እንደገና ለመቀነስ ደግሞ revolution በየደቂቃው ነው የሚቀነሰው፣ በየደቂቃው። ስለዚህ ወደ maneuvering ለመምጣት አንዳንድ መርከብ 40 ደቂቃ ሊወስድበት ይችላል። ስለዚህ አንድ ደቂቃ በአንድ revolution ሙቀቱን እያዩ ነው። ሙቀቱ ሲቀዘቅዝ ነው እያዩ ነው የሚቀንሱት። ስለዚህ exhaust gas boiler ካለ steam፣ በቂ steam ያስፈልጋል አይደለ? ይሄ engine room ውስጥ እንደገና turbocharger ደግሞ ካለ blowers ማስተካከል ያስፈልጋል አይደለ? ስለዚህ full speed እየሄድን እያለ ድንገት ለመቀነስ ይከብደናል። እነዚህ ነገሮች አሉ practically። በሌላ በኩል ደግሞ restricted visibility ምን ይፈልጋል? A power driven vessel is obliged to have her engines ready. Ready መሆን አለበት to maneuver.
during restricted visibility። ይሄ rule 90 ላይ ስንመጣ ያለ ነገር። ስለዚህ ለመቀነስ እንትን ለማለት እንደፈለገች ለመቀነስ መቻል አለባት። ስለዚህ full speed in this case safe speed አይሆንም ማለት ነው። አይሆንም፣ ምክንያቱም መቀነስ አትችልም። ጊዜ ይፈልጋል። ጄኔሬተር መነሳት አለበት። ጊዜ ይፈልጋል። ያ ጊዜ ደግሞ የለንም። Danger ውስጥ ልንገባ እንችላለን። ስለዚህ full speed እንትን safe speed የማይሆንበት እንደዚህ አይነት case ኦች ደግሞ ብዙ አሉ ማለት ነው። እና ሞተሮቹን መዘጋጀት አለባቸው፣ engine ኑ መዘጋጀት አለበት እና ዝም ብሎ ሳይዘጋጅ መቀነስ ስለማይችል። ስለዚህ maneuvering speed ደግሞ safe speed ሊሆን ይችላል። እና መርከቧ ለምሳሌ full speed እየሄደች አደጋ ቢደርስባት safe speed ላይ አልነበርክም ተብሎ ጥያቄ ሊመጣለት ይችላል። Justify ማድረግም አይችልም ራሱ። በአንጻሩ ደግሞ open sea ላይ ደግሞ ምንም ትራፊክ የለም። Fishing vessels ብዙ ጊዜ fish የሚያደርጉት coastal አካባቢ ነው። ስለዚህ ጥሩ radar፣ ጥሩ ARPA ምናምን ካለ ደግሞ full speed ታደርጋለህ። ምክንያቱም time አለህ ማለት ነው። Time save ታደርጋለህ። ስለዚህ OOW በልዩ ሁኔታዎች ውስጥ ለምሳሌ በ restricted visibility ወይም በተገደበ እይታ ላይ maneuvering ፍጥነትን እንደ ሙሉ ፍጥነት መቁጠር ይኖርበታል ወይም ይችላል። Safe speed ሊያደርገው ይችላል። ስለዚህ maneuvering ፍጥነት ግጭትን ለማስወገድ አስፈላጊ ነው እና ለምሳሌ thumb rule ወደ coast ወደ port እየገባ 6 ማይል 6 ማይል 6 knots የሚባል አለ conventional ነገር። ለ jetty ው ቅርብ ሆነህ ለምሳሌ 6 knot የምትሄድ ከሆነ safe speed ላይ አይደለህም ማለት ነው። አይደለህም። That's the problem። ያ ነው safe speed ቁጥር ሊወጣለት አይችልም ማለት ነው። ስለዚህ out at sea ግን maneuvering speed safe speed ሊሆን ይችላል። ስለዚህ 1 ማይል ስንት ነው? 1852 ሜትር ነው። አንድ ኬብል ደግሞ የዛ አንድ አስረኛ ማለት ነው፣ 185 ሜትር ማለት ነው። ስለዚህ መርከቧ 6 knot ትሄዳለች ማለት ስድስት ጊዜ 185 ሜትር ትሄዳለች በደቂቃ፣ በጣም ብዙ ነው አይደለ? ስለዚህ ይሄ ነገር እና ረጅም የማቆሚያ ርቀት ያለው መርከብ ወይም stopping distance ረጅም ከሆነ ይሄንን maneuvering booklet ላይ ማየት እንችላለን። ረጅም 4 ships length ከሆነ የሚወስደው ወይ 10 ships length ከሆነ የሚወስደው በምን እናውቃለን? Maneuvering characteristics ኡ መጀመሪያ ላይ የጠቀስናቸው ነገሮች እሱ ላይ ማወቅ እንችላለን። ስለዚህ safe speed ኡ ምን ያህል ነው መሄድ ያለበት የሚለውን፣ ምክንያቱም safely ማለፍ ስላለብን ማለት ነው። Supplementary remark ኦች ያው ይሄ እንደ ብየዋለው፣ shorter pulse lengths for lower range, longer pulse for high range optimize ማድረግ አለብን። ስለዚህ efficiency ብለን ስንል ሌላው ሁልጊዜ look ahead ማድረግ ይኖርብናል። Off center አድርገን look ahead range የምንጠቀመው ወሳኝነት አለው። ለምሳሌ መርከቧ 10 knot ከሆነ የምትሄደው 6 ማይል ላይ ከሆነ radar range ኡ ያለው 10 ማይል ነው። 6 ማይል በ30 ደቂቃ already screen ኑን አልፈዋለች ማለት ነው። Screen ኑ ማየት የሚችለው በጣም ትንሽ ነው ማለት ነው። ስለዚህ range ኡን long range scanning እነዚህ ነገሮች ያስፈልጋሉ። እንደገና look ahead ትንሽ ወደኋላ off center ብናደርገው 6 ማይሉ ምን ይሆናል? ከፊት ለፊት 9 ማይል ማየት ይችላል ማለት ነው። ስለዚህ መርከቧ ለምሳሌ 10 knot ከሆነ የምትሄደው የአንድ ሰዓቱን ፊት ለፊት ታያለች። የአንዳንድ ሰዓቱ አንደኛው radar ላይ ማለት ነው። የአንድ ሰዓቱን ማየት ትችላለች ማለት ነው። ስለዚህ look ahead feature በጣም ጠቃሚ ነው ማለት ነው። እና efficiency adjusted ሆኗል ወይ ማለት ነው። ሌላም ነገር ለምሳሌ efficiency ው 90% ወይም 99% ቢሆን Radar ኡ adjusted ካልሆነ ምን ማለት ነው? Brilliance ኡ፣ tune፣ clutter፣ gain እነዚህ setting ኦቹ ትክክል መሆን አለባቸው። ትክክል መሆን አለባቸው። አለዛ efficient ነው ልትል አትችልም። እንደገና blind zone ወይም ደግሞ shadow sector፣ blind sector የሚባሉ ነገሮች እነዚህ posted ናቸው። Posted መሆን አለባቸው። እዛው radar ARPA ው አካባቢ ኦዲተርም ሲመጣ check ያደርጋል። እናንተም ደግሞ ገና መርከቡ ላይ የት አለ፣ የቱ ጋ ነው blind sector ኡ? ከዚህ ለምሳሌ በ port side ከዚህ ዲግሪ እስከዚህ ዲግሪ አያይም ምናምን የሚለውን ማወቅ አለበት አንድ OOW ማለት ነው። Alright፣ ጥያቄ ካላችሁ መጠየቅ ትችላላችሁ። በተቻለ መጠን በአማርኛ ለማድረግ ሞክሬያለሁ።